ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት engine ወይም ሞተር እንዴት ይሰራል የሚለውን ነው። በሌላ ቪዲዮ ላይ እንዳሳየኋችሁ የ engine የተለያዩ ክፍሎች አሉት። እነዛ ክፍሎችን አሳይቻችኋለሁ። አሁን ደግሞ እነዛ ክፍሎች ምን ተግባር አላቸው፣ እንደዚሁም እንዴት ኃይልን ያመነጫል። እንግዲህ engine መኪና ውስጥ ነው። ያንን መኪና ለማንቀሳቀስ፣ ያንን ሁሉ ብረት፣ ያንን ሁሉ ጉልበት ለማንቀሳቀስ ያንን ኃይል እንዴት ያመነጫል የሚለውን አሳያችኋለሁ። እንደዚሁም መጨረሻ ላይ አንድ ጥያቄ አስቀምጥላችኋለሁ። እሱን ጥያቄ በመመለስ ተሳተፉ።
Engine ወይም ሞተር እንዴት ይሰራል ነው ዛሬ ይዤላችሁ የመጣሁት። መግቢያ ላይ እንደተናገርኩት engine የተለያዩ ክፍሎች አሉት። ስለሱ ቪዲዮ ሰርቻለሁ። Link ኡን ከታች አስቀምጥላችሁ። በእነዛ ክፍሎች በመታገዝ የራሱን ኃይል ያመነጫል። ያለማቋረጥ ያንን ኃይል እንዴት ያመነጫል የሚለውን ነው የምነግራችሁ። ስለዚህ engine በሁለት ነገሮች ሊሰራ ይችላል። አንደኛ በናፍጣ ሊሆን ይችላል፣ ወይም ደግሞ በቤንዚን ሊሆን ይችላል። እንደ ናፍጣ ወይም እንደ ቤንዚን engine ነቱ የተለየ mechanism አላቸው። ስለዚህ ከቤንዚን ልጀምር። የቤንዚን ሞተር የአየርና የቤንዚን ድብልቅን ነው ስቦ የሚያስገባው። ስለዚህ የአየርና የቤንዚን ድብልቅን ስቦ ካስገባ በኋላ ቫልቮች አሉ። እነዛ ቫልቮች ይከፈታሉ። አስገቢ ቫልቭ ይከፈታል። ከዛ በኋላ ስቦ ያስገባል። ከዛ በኋላ ይህንን የገባውን የአየርና ቤንዚን ድብልቅ ፒስተን ወደ ላይ በመውጣት በኃይለኛ ግፊት ያምቀዋል። በጣም ኃይለኛ ግፊት ነው። ያ የታመቀ አየርና ነዳጅ ላይ ምንድን ነው የሚያደርገው? Spark plug ወይም ደግሞ ካንዴላ የምትባላለች ኃይለኛ ቮልቴጅ ከባትሪ በመጣ እንደዚሁም የራሱ system አለው። በኃይለኛ ቮልቴጅ ሲሰጣት ምንድን ነው የምታደርገው? እሳት ነው የምትረጨው እዛ ላይ ማለት ልክ እንደ ክብሪት እሳት ትረጫለች። በጣም የታመቀ የአየርና የቤንዚን ድብልቅ አለ እዛ ላይ እሳት ሲረጭ ምንድን ነው የሚፈጠረው? ከፍተኛ ፍንዳታ ወይም ደግሞ እሳት ይፈጠራል። ያ እሳት ምንድን ነው? በጣም ከፍተኛ ጉልበት ነው ማለት ነው። እዚህ ጋር ነው ኃይሉ የሚፈጠረው። የመኪና engine ወይም ደግሞ የ engine ኃይሉ የሚፈጠረው እዚህ ጋር ነው ማለት ነው። ስለዚህ ይሄ ከፍተኛ ፍንዳታ ምንድን ነው? ፒስተንን ወደታች አሽቀንጥሮ ይገፋዋል ማለት ነው። በጣም በጉልበት ይገፋዋል ማለት ነው። ስለዚህ ፒስተንን ወደታች ከገፋ በኋላ ምን ይሆናል? ጭስ ይሆናል ማለት ነው። ተቀጣጠለ፣ ነደደ፣ ጭስ ሆነ። ከዛ ያ ጭስ መውጣት አለበት። ከዛ ስለዚህ ለመውጣት ምንድነው ፒስተን ተመልሶ ወደ ላይ መውጣት አለበት። ፒስተን ተመልሶ ወደ ላይ ይወጣና ያንን ጭስ ያስወጣዋል። ያንን ጭስ ለማስወጣት አስወጪ ቫልቭ ይከፈታል። ልክ በዛ ሰዓት ላይ አስወጪ ቫልቭ ይከፈታል። ጭሱ ወጥቶ እንዳለቀ አስወጪ ቫልቭ ይዘጋል። ፒስተን ምንድነው ወደ ላይ ወጥቷል ማለት ነው። ከዛ በኋላ ምንድነው የሚቀጥለው? ፒስተን ተመልሶ ወደ ታች ይወርዳል። እንድታስተውሉት የምፈልገው ነገር ፒስተን ሁልጊዜ እንቅስቃሴው ወደ ላይ ወደ ታች፣ ወደ ላይ ወደ ታች ነው። ነገር ግን ወደ ላይና ወደ ታች ሲል ተግባራቶቹ ሊለያዩ ይችላሉ። አሁን ያቆምኩት ጭሱን አስወጥቷል። ፒስተን ወደ ላይ ወጥቶ ጭሱን አስወጥቷል። ስለዚህ ጭሱ ወጥቷል። አሁን ድጋሜ ስቦ ነው ማስገባት ያለበት ማለት ነው። ስለዚህ ድጋሜ አስገቢ ቫልቭ ይከፈትና የአየርና የቤንዚን ድብልቅ ይገባል ስቦ ማለት ነው። ፒስተን የዛ ጊዜ እየሳበች ወደ ታች ትወርዳለች። እዚህ ጋር እንደምትመለከቱት አስገባ። አሁን ድጋሚ ወደ ላይ ነው መውጣት ያለበት። ድጋሚ ወደ ላይ ሲወጣ ምንድን ነው ሰፊ ቦታ አግኝቶ ገብቶ የነበረውን የቤንዚንና አየር ድብልቅን compress ያደርገዋል፣ ያምቀዋል፣ ወደ ላይ ይወጣል ማለት ነው። ካመቀው በኋላ ምንድን ነው የሚፈጠረው? ልክ እንደ ቅድሙ ድግግሞሽ ነው። በቃ spark plug እሳት ትረጫለች። እሳት ስትረጭ ያ ታምቆ የነበረው አየር በከፍተኛ ሁኔታ ይቀጣጠላል። ፒስተንን ወደ ታች ይገፋታል ማለት ነው። ጭስ ይሆናል። ፒስተን ትመለስና ታስወጣዋለች። በአስወጪ ቫልቭ ተከፍቶ ታስወጣዋለች ማለት ነው። ያንን ጭስ ወደ environment ወደ ውጭ ታስወጣዋለች ማለት ነው። ስለዚህ በቤንዚን ሞተር ላይ እንደዚህ አይነት መልኩ ነው የሚሰራው። Spark plug አለው። Spark plug ነች እሳቱን የምታቀጣጥለው ማለት ነው። ይሄ ስትሮኩ ሊለያይ ይችላል፣ ወይም ደግሞ እንቅስቃሴ የፒስተን እንቅስቃሴ ሊለያይ ይችላል። በሌላ ቪዲዮ ላይ ወይም ደግሞ engine ወይም ሞተር የሞተር ዋና ዋና ክፍሎች እና ምን ማለት ነው የሚለው የሰራሁት ቪዲዮ ላይ አስቀምጨዋለሁ። እዛ ላይ ገብታችሁ ማየት ትችላላችሁ። ስለዚህ የነዳጅ ወይም የቤንዚን መኪና በእንደዚህ አይነት ይሰራል። ወደ ናፍጣ መኪና ስንሄድ የተለየ ነው። እመቃው የፒስተኑ እንቅስቃሴ ምናምን አንድ ነው። ነገር ግን spark plug ወይም ካንዴላ የለው የናፍጣ መኪና። የናፍጣ መኪና ላይ glow plug የምትባል አካል አለች። ያቺ ምንድነች? ጠዋት ጠዋት መኪናው ሲቀዘቅዝ engine ኑን የምታሞቅ ነች። Dashboard ላይ የተጣጠፈ ሽቦ ምልክት ነው የምታሳየው። እስከሚሞቅ ድረስ እሷ ታሳያለች። ያች አለች፣ ያቺ engine ኑን ታግለዋለች። ስለዚህ ምንድን ነው የሚደረገው? ልክ እንደዚሁ የናፍጣ ሞተርም ፒስተኑ ወደ ታች ሲወርድ አየር ከ environment ላይ የተጣራ አየር ስቦ ያስገባል። ስቦ ካስገባ በኋላ በከፍተኛ ጉልበት የናፍጣ ሞተር ላይ እንዲያውም compression ኑ በጣም ከፍተኛ ነው። ወደ ላይ ወጥቶ ያንን የተጣራ አየር ያምቀዋል። ካመቀው በኋላ እዚህ ጋር ነው የሚለያየው።
እዚህ ጋር የሚረጨው በጣም ኃይለኛ ኃይለኛ pressure ያለው፣ ኃይለኛ ግፊት ያለው ናፍጣ ነው። በ fog ወይም ደግሞ በጉም መልክ በኃይለኛ pressure ምንድነው ምን ላይ ነው የታመቀው አየር ላይ ይረጫል ማለት ነው። ስለዚህ የታመቀው አየር ላይ ሲረጭ ምንድነው የሚፈጠረው? እሳት ነው የሚፈጠረው። ያ እሳት በጣም ከፍተኛ ጉልበት ይፈጥራል። የናፍጣ engine ወይም ሞተር እንደሚታወቀው በጣም ጉልበት አለው። በዚህ ምክንያት ነው ኃይለኛ compression ወይም ደግሞ እመቃ ስላለ ኃይለኛ ጉልበት ይፈጥራል። ስለዚህ የታመቀው አየር ላይ ናፍጣው ሲረጭ እሳት ይፈጠርና ፍንዳታ ይፈጠራል። ልክ እንደ ቤንዚን መኪና ወደ ታች ይገፋዋል piston ን። Piston ተመልሳ ያንን ጭስ ታስወጣለች፣ ድጋሚ አየር ታስገባል። ከዛ በኋላ መልሶ ስለዚህ ያምቃል። ከታመቀ በኋላ ኃይለኛ pressure አለው፣ ናፍጣ ይረጫል፣ ወደ ታች ይወርዳል፣ ኃይል ይፈጥራል ማለት ነው። ከዛ ጭሱን ያስወጣል። ስለዚህ engine እዚህ ጋር አራት ተግባራቶችን ያከናውናል ማለት ነው። ወይም ፒስተኑ አንደኛ ያስገባል፣ ሁለተኛ ያምቃል፣ ሶስተኛ ኃይል ይፈጥራል፣ አራተኛ ተቀጣጥሎ የነበረውን ጭስ ያስወጣል። ድጋሚ ምንድነው የሚያደርገው? ካስወጣ በኋላ ያስገባል። ስለዚህ እዚህ ጋር አራት ሂደቶች ናቸው ማለት ነው፣ ኃይል እንዲፈጥር፣ የራሱን ኃይል እንዲፈጥር ማለት ነው። ስለዚህ አንድ engine ብዙ ፒስተኖች ሊኖሩት ይችላሉ፣ ወይም ደግሞ ሲሊንደር ነው የሚባለው። ስንት cylinder engine ነው ይባላል። ከአንድ ሲሊንደር ጀምሮ ሁለት፣ ሶስት፣ አራት፣ ስድስት፣ ስምንት እያለ V8 የተለያዩ አይነት ብዙ በጣም ብዙ ብዙ ሲሊንደር ያለው engine ሊኖር ይችላል፣ እንደ engine ኑ እንደ አስፈላጊነቱ ማለት ነው። ስለዚህ እያንዳንዷ ፒስተን አንድ engine ላይ አራት ፒስተን አለ እንበል። አራት ፒስተን ያለው engine ወይም አራት ፒስተን ያለው፣ አራት ሲሊንደር ያለው መኪና ብንል አንዷ ፒስተን ይህንን አራት ተግባራት ታከናውናለች። ነገር ግን አራቱም እዚህ ጋር የምትመለከቷቸው አራቱም ፒስተኖች አንድ እንቅስቃሴ አይደለም የሚያደርጉት፣ በተለያየ ጊዜ ነው የሚሰሩት ማለት ነው። አንዱ compression ወይም ደግሞ አንዱ እያመቀ ከሆነ አንዱ ኃይል ይሰራል፣ ሌላኛው እያስወጣ ሊሆን ይችላል፣ ሌላኛው እያስገባ ነው ማለት ነው። ስለዚህ የተለያየ እንትን ያላቸው ይሄ እንደዚህ መለያየቱ engine ሳያቋርጥ ኃይሉን እንዲሰራ፣ ኃይል እንዲፈጥር ያደርገዋል ማለት ነው። ስለዚህ engine ወይም ሞተር በእንደዚህ አይነት መልኩ ነው ኃይል የሚያመነጨው ማለት ነው። ስለዚህ ዛሬ engine በእንደዚህ አይነት መልኩ ኃይል እንደሚያመነጭ አሳይቻችኋለሁ። ሌላ የተለያዩ አጋዥ ክፍሎች አሉት። ይሄንን ኃይል ለማመንጨት የተለያዩ አጋዥ ክፍሎች አሉ። የነዳጅ አስተላላፊ ክፍሎች፣ የማቀዝቀዣ ክፍሎች አሉ። Over እንዳይቀዘቅዝ የማለስለሻ ክፍሎች፣ ዘይት የሚባሉ እሳት አቀጣጣይ ክፍሎች፣ የተለያዩ የተለያዩ ክፍሎች አሉት። እነሱም ደግሞ በቀጣይ ቪዲዮ ይዤላችሁ እመጣለሁ።
የዛሬ ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ።